ሰላም በያላችሁበት የአድዋ ቤተሰቦች እንዴት ዋላችሁ? የዕለቱን ዜናዎቻችንን ይዘን ቀርበናል። ከዛ በፊት ግን ለዝግጅታችን ለአድዋ ሚዲያ አዲስ ናችሁ? እንግዲያውስ ፕሮግራማችንን በቶሎ እንዲደርሳችሁ የደውል ምልክቷን ተጫኑ። Subscribe ማድረጉንም አትርሱ። Share ማድረግም ሁሌ ከእናንተ የምንጠብቀው በአክብሮት የምናዛችሁ የምንጠይቃችሁ ጉዳይ ነው። የዕለቱን ዜና እንንገራችሁ። የዕለቱ ዜና ጅማሬያችን ወደ ሱዳን ያመራል። ሱዳን አዲስ ጉዳይ ይዛ መጥታለች። ጉድ የሚያሰኝ የቤንሻንጉል ጉሙዝ ክልል ለእኔ ይገባል ማለቷ ተሰምቷል። ኢትዮጵያውያንን ቁጣቸው እንዲንር አድርጎታል። ሌላም የምንነግራችሁ መረጃ አለ። ሸኔና የህወሓት ቡድን በአሸባሪነት እንዲፈረጅ ቅዳሜ ዕለት የሚኒስትሮች ምክር ቤት መጠየቁ ይታወሳል። ለመሆኑ እነዚህ ቡድኖች አሸባሪ መባላቸው ምን ይፈይደናል? አንድ ቡድን አሸባሪ የሚባለው መቼና ምን ሲያደርግ ነው? ለነዚህ አንድ ምሁር አናግረን መረጃውን አጠናክረንላቸዋል። ኢትዮጵያ ሳምንቷን ልታከብር ነው። ለመሆኑ ሀገራችን ኢትዮጵያ ሳምንቷን የምታከብረው መቼ ነው? የት ነው? ለምንስ አስፈለገ? የሚሉትን መረጃዎች ይዘንላችሁ ቀርበናል። አድዋ ሚዲያዎችንን ከኛ ጋር ሁኑ። ሱዳን የቤንሻንጉል ጉሙዝ ክልልን ይገባኛል ስትል ጠይቃለች። ሱዳን የቤንሻንጉል ጉሙዝ ክልል ይገባኛል ማለቷን የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲን በወቅታዊ ጉዳዮች ላይ በሰጡት ጋዜጣዊ መግለጫ ተናግረዋል። በሱዳን በኩል ከዚህ በፊት ወደ ኢትዮጵያ ድንበር መግፋቷ ሳያንስ አሁን ደግሞ የታላቁ ህዳሴ ግድብ እየተገነባ ያለበትን የቤንሻንጉል ጉሙዝ ክልል ይገባኛል ማለቷ ያልተገባ ጉዳይ እንዲያውም ነውር ነው ሲሉ አምባሳደሩ ተናግረዋል። አምባሳደሩ ዛሬ ባወጡት መግለጫ ሱዳን የቤንሻንጉል ጉሙዝ ክልል የትኛው አካባቢ ይገባኛል እንዳለች በግልጽ ባይነገሩም የህዳሴው ግድብ የሚገነባበትን ቦታ ሊሆን እንደሚችል ግን ፍንጭ ሰጥተዋል። ይሄ ለኢትዮጵያውያን ትልቅ ውርደት ነው ሲሉም ተናግረዋል። ቅዳሜ ዕለት የሚኒስትሮች ምክር ቤት ህዝባዊ ወያኔ ሓርነት ትግራይ ህወሓትና ሸኔን በሽብርተኝነት እንዲሰየሙ የውሳኔ ሀሳብ ማስተላለፉ ይታወሳል። በቀጣይ የሚኒስትሮች ምክር ቤት በህገ መንግስቱ አንቀጽ 77 በተሰጠው ስልጣን መሰረት ህወሓትና ሸኔ ቡድኖችን በሽብርተኝነት እንዲፈረጁ የውሳኔ ሀሳብ ለህዝብ ተወካዮች ምክር ቤትም ይልካል። ፓርላማውም የሚኒስትሮቹ ምክር ቤት ሀሳብን ተቀብሎ ቡድኖቹ አሸባሪ ብሎ ለመፈረጅ 2/3 ድምጽ መሰጠት አለበት። ለመሆኑ አንድን ቡድን አሸባሪ ብሎ መፈረጅ ለምን ያስፈልጋል? ለዚህ ጥያቄ ምላሽ እንዲሰጡን ከዓመታት በፊት ተሻሽሎ የጸደቀውን የሽብር ህግ የማርቀቅ ተግባር ላይ የተሳተፉትና የአቃቤ ህጉ የአማካሪ ጉባኤ ጽህፈት ቤትን የሚመሩት አባድር ኢብራሂም ዶክተር ናቸው ጠይቀናል። ዶክተር አባድር የመንግስት የተለያዩ የወንጀል ተግባራትን ለመከላከል ዝርዝር ክትትል ማድረግ የማይችልበት ሁኔታ ሲፈጠር አንድን ቡድን አሸባሪ በማለት ሊፈርጅ እንደሚችል ያብራራሉ። ዶክተር አባድር አንድን ተግባር ሽብር ለማለት የፖለቲካ፣ የሃይማኖት ወይንም የርዕዮተ ዓለምን ለማራመድ በማሰብ ህዝብን ወይንም የተወሰነ የህብረተሰብ ክፍልን ለማሸበር አስቦ የተፈጸመ ተግባር ሲሆን አክለውም መንግስትን፣ የውጭ ሀገር መንግስትን ወይንም ዓለም አቀፍ ድርጅትን ለማስገደድ፣ ህይወትን ለአደጋ ማጋለጥ፣ የአካል ጉዳት ለማድረስ ማገት ወይንም መጥለፍ፣ ንብረትን እንዲሁም ማህበራዊ አገልግሎቶችን ማስተጓጎል የሚሉትን ጨምሮ ሌሎች የተቀመጡ አምስት ክልከላዎች ተጥሰው ሲገኙ የሽብር ወንጀልን ያቋቁማሉ ሲሉ ይገልጻል። በተጨማሪም ዶክተር አባድር አንድ ድርጅት እነዚህን ተግባራት ዓላማው ካደረገ የድርጅቱ አመራር ወንጀሉን በአሰራር ወይንም በግልጽ የተቀበለው ከሆነ፣ በአሰራሩ ወይንም በአፈጻጸሙ ወንጀሉ የድርጅቱ መገለጫ ከሆነ አንድ ቡድን አሸባሪ ተብሎ ሊሰየም እንደሚችል ተናግረዋል። የሚኒስትሮች ምክር ቤት አንድ ድርጅት አሸባሪ ተብሎ እንዲፈረጅለት ለህዝብ ተወካዮች ምክር ቤት ሲያቀርብ ድርጅቱን አሸባሪ ያስባሉ ተግባራትና ድርጅቱ በዚያ ውስጥ ያለው ተሳትፎ በግልጽ ማሳየት ይገባዋል ሲሉም ያብራራሉ።
ይህንን ማስረጃ ይፋ ማድረግ የደህንነት ስጋት ያለው ነው ተብሎ ሲታመን ግን የዝርዝር ጉዳዮቹ ላይቀርቡ እንደሚችሉ የሕግ ትርጉሙን ጠቅሰው ያስረዳሉ። ድርጅቱ በላይ በተጠቀሱ ሶስት ተግባራት ቢያንስ በአንዱ መሳተፉ መረጋገጥ እንደሚገባውም ባለሙያው ይናገራሉ። የሕዝብ ተወካዮች ምክር ቤት ድርጅቱ ወይንም ሌላ አካል አስተያየቱን የሚያቀርብበትን በቂ ጊዜ በመስጠትና የጊዜ ገደብ በመግለጽ አግባብ ባለው መገናኛ ዘዴ ጥሪ ማስተላለፍ አለበት ሲልም አዋጁ ይናገራል። በአሸባሪነት ሊፈረጅ ሀሳብ የቀረበበት ድርጅትም ለምክር ቤቱ አስተያየት ለማቅረብ የሚያስችሉና ሚስጥራዊ ከሚባሉ ጉዳዮች በስተቀር መረጃዎችን የማወቅና የማግኘት መብት አለው። እንዲሁም የውሳኔ ሀሳቡን ለመቃወም ለምክር ቤቱ ማንኛውንም ማስረጃ ለማቅረብ መብት እንዳለው አዋጁ ይናገራል። የሕዝብ ተወካዮች ምክር ቤት ትላንትና ይህንን ጥሪ በመገናኛ ብዙኃንም አቅርበዋል። ይህ የውሳኔ ሀሳብ ሲጸድቅም በአዋጁ መሰረት የመጀመሪያው ውጤት ድርጅቱ ካልፈረሰና ሕጋዊ ሰውነት ካለው ጠቅላይ አቃቤ ሕግ ድርጅቱ እንዲፈርስ ስልጣን ላለው ፍርድ ቤት በማመልከት እንዲፈርስ ያደርጋል። እንዲሁም የድርጅቱን ንብረት በመንግስት እንዲወረስ ያደርጋል ሲሉም ያስረዳሉ። መንግስት ከዚህ ቀደም ከስህተቱ ምን ይማር ለሚለው ጥያቄ መንግስት እነዚህን ሁለት ድርጅቶችን በአንድ ጊዜ ሽብርተኛ ለማለት ያስብ እንጂ በሁለቱም ድርጅቶች ላይ የሚኖረው ውጤት ተለያይቶ መታየት አለበት ሲሉም ለጉዳዩ ቅርበት ያላቸው የህግ ባለሙያዎች ይገልጻሉ። ከዚህ ቀደም መንግስትን የሚቃወም አሸባሪ እየተባለ በዚህ ትርጉም ስር ወድቆ ነበር የሚሉት ባለሙያው መንግስትን መቃወም ሽብር ሆኖ መታየት የለበትም ሲሉም ያስረዳሉ። ሲቪል መሆን የሚጠበቀው የፖለቲካ ግንኙነት በህግ በወታደርና በፖሊስ መተዳደር የለበትም ሲሉ ባለሙያው አጽንኦት ይሰጣሉ። መታሰብ አለበት። እነዚህ ቡድኖች አሸባሪ ሲባሉ ሌሎች የፖለቲካ ፓርቲዎች መሸማቀቅ የለባቸውም፣ ለዚህ ደግሞ ጥንቃቄ መደረግ አለበት ሲሉም ይናገራሉ። ለመሆኑ ሁለቱ በአሸባሪነት እንዲፈረጁ የተጠየቁት ፓርቲዎች እንዴትና የት ተመሰረቱ? ቀጥለን እንገራችሁ። አድዋ ሚዲያዎችንን ሸኔ የሚኒስትሮች ምክር ቤት አሸባሪ ተብሎ እንዲፈረጅ ሀሳብ የቀረበበት ሸኔ ቡድን ነው። በአሁኑ ወቅት በተለይም በምዕራብ ኦሮሚያ በስፋት የሚንቀሳቀሰውና የመንግስት ባለስልጣናት ኦነግ ሸኔ ብለው ስለሚጠሩት ታጣቂ ቡድን የሚታወቀው ጥቂት ነው። መንግስት በተለይም በኦሮሚያ ክልል ባለስልጣናት ኦነግ ሸኔ በሚል የሚጠሩት ታጣቂ ኃይል ራሱን የኦሮሞ ነጻነት ጦር በማለት ይጠራል። የኦሮሞ ነጻነት ጦር ለበርካታ አስርት ዓመታት የኦሮሞ ነጻነት ግንባር ፓርቲ የጦር ክንፍ ሆኖ ቆይቷል። የጠቅላይ ሚኒስትር አብይ አህመድ ወደ ስልጣን መምጣትን ተከትሎ የኦነግ አመራሮች ወደ ሀገር ከገቡ በኋላ የኦሮሞ ነጻነት ጦር የመንግስት ኦነግ ሸኔ ከሚለው ቡድን ከፓርቲው ተገንጥሎ በትጥቅ ትግሉ እንደሚቀጥል ይፋ አደረገ። የኦሮሞ ነጻነት ግንባር ሊቀመንበር አቶ ዳውድ ኢብሳ የኦሮሞ ነጻነት ጦር ኦነግ ሸኔ በእርሳቸው እንደማይታዘዝ ይፋ አድርገው ነበር። ሸኔ የምትለዋ መጠሪያ ከየት መጣች ልትሉ ትችላላችሁ። ሸኔ ማለት ሸን ከሚለው የኦሮምኛ ቃል የመጣ ነው። ሸን ማለት አምስት ማለት ነው። ሸኔ ማለት ደግሞ አምስቱ እንደማለት ነው። በኦሮሞ ነጻነት ግንባር ፓርቲ አደረጃጀት ውስጥ አምስት አባላት ያሉት ስራ አስፈጻሚ ኮሚቴ ጉሜ ሸኔ ተብሎ ይጠራል። ጉሜ ሸኔ ማለት አምስት አባላት ያሉት ጉባኤ እንደማለት ነው። ፓርቲው ግን ከአምስት በላይ ዋና ስራ አስፈጻሚ አባላት ሊኖሩትም ይችላል። ራሱን የኦሮሞ ነጻነት ጦር ብሎ የሚጠራው ቡድን መሪ እንደሆነ የሚታወሰው ኩምሳ ድሪባ በትግል ስሙ በስፋት የሚታወቀው ጃል ወይንም ጓድ መሮ ለኦሮሞ ነጻነት እንታገላለን ይላል። በተለያዩ ወቅቶች መንግስት በዚህ ቡድን ላይ በሳምንታት ውስጥ እርምጃ ወስዳለው ቢልም በቡድኑ አባላት ተፈጽመዋል በሚባሉ ጥቃቶች በመቶዎች የሚቆጠሩ ንጹሃን ተገድለዋል። በሺ የሚቆጠሩ ደግሞ ተፈናቅለዋል። መንግስት ኦነግ ሸኔ ብሎ የሚጠራው ቡድን በርካታ የመንግስት ባለስልጣናትና የፖለቲካ አባላት ላይም ግድያና የባንክ ዝርፊያ መፈጸሙ ይገለጻል። መንግስት ከዚህ ቀደም ይህ ቡድን በህወሓት ድጋፍ እንደሚደረግለትና በትግራይ ግጭትም ለህወሓት ወግነው ሲዋጉ የነበሩ ያላቸውን የኦነግ ሸኔ ታጣቂዎችን መማረኩን አስታውቆም ነበር።
ሌላው በሽብርተኝነት የተፈረጀው ህወሓት ነው። ህወሓት በሽምቅ ውጊያ ወደ ሀገር መሪነት ከዚያም ወደ ክልል አስተዳዳሪነት በመጨረሻም ወደ ሽምቅ ውጊያ ተመልሷል። ለ3 አስርት ዓመታት ለሚጠጋ ጊዜ በሀገሪቱ የፖለቲካ መድረክ ላይ ዋነኛ ተዋናይ ሆኖ የቆየው ህወሓት ባለፈው ጥቅምት በተከሰተው ግጭት ጋር በተያያዘ በብሔራዊ ምርጫ ህጋዊ ሰውነቱን ተነጥቆ እንዲሰረዝ ተደርጓል። ህዝባዊ ወያነ ሓርነት ትግራይ ህወሓት የንጉሱ አስተዳደር ወድቆ ወታደራዊ መንግስት ወደ ስልጣን መምጣቱን ተከትሎ ነበር የካቲት 11 ቀን 1967 ዓ.ም የትጥቅ ትግል መጀመሩን ያስታወቀው። ለህወሓት የትጥቅ ትግል መነሻ የሆነው የአዲስ አበባ ዩኒቨርሲቲ ተማሪዎች ያቋቋሙት መገብት ወይንም ማህበረ ገስገስቲ ብሔረ ትግራይ የተባለው መደበኛ ያልሆነ ቡድን ነበር። መገብት በ8 አባላት የተመሰረተ ሲሆን ከነዚህ አባላቱ መካከል በሪሁ በረሃ፣ አረጋዊ በርሄ ዶክተር ናቸው። አምባዬ መስፍን ወይንም ስዩም መስፍን፣ አማሃ ፀሐዬ ወይንም አባይ ፀሐዬ ተጠቃሽ ናቸው። ከደርግ ጋር የሚደረግ ጦርነት ወደ ሌሎች ክፍሎች ሲሸጋገር በየአካባቢዎቹ ያሉትን ህዝቦች ይወክላሉ የተባሉ ድርጅቶችን ማቀፍ እንዲሁም ይወክላሉ የሚላቸው ተቋማት እንዲቋቋሙ በማድረግ ራሱን ያፈረጠመ ድርጅት ሆኖም ነበር። ከ6 ወራት በፊት በተጀመረው ጦርነት የፌዴራሉ መንግስት ህወሓት አብቅቶለታል ሲል አወጀ። የቡድኑ የፖለቲካና ወታደራዊ አመራሮች በተለያየ ከፍተኛ ወንጀሎች ተጠርጥረው የእስር ማዘዣ ከወጣባቸው ወራት ተቆጥረዋል። በርካታ የህወሓት አመራሮች በጸጥታ ኃይሎች በቁጥጥር ስር መዋላቸውም ሌሎች ደግሞ መገደላቸው የሀገሪቱ ሰራዊት መግለጹም ይታወሳል። የኢትዮጵያ ሳምንት ከግንቦት 10 እስከ 16 በወዳጅነት ፓርክ ይከበራል ተብሏል። የኢትዮጵያ ሳምንት በጠቅላይ ሚኒስትር አብይ አህመድ ሀሳብ አመንጭነት ለሶስት ሴት ሚኒስትሮች የቤት ስራ በመሰጠት ነው የሚዘጋጀው። በዛሬው ዕለትም ሶስቱ ሴት ሚኒስትሮች የባህልና ቱሪዝም ሚኒስትር ዶክተር ሂሩት ካሳው፣ የከተማ ልማትና ኮንስትራክሽን ሚኒስትር ኢንጂነር አይሻ መሐመድ እና የሴቶች ወጣቶችና ህጻናት ሚኒስትር ፈይሰል አብዱላሂ በዝግጅቱ ላይ ጋዜጣዊ መግለጫ ሰጥተዋል። የዝግጅቱ ዓላማም ሀገሪቱ ያላትን ሀብትና ጸጋ በማስተዋወቅ ኢንቨስትመንትን መቀየር መሆኑ ተገልጿል። በፌስቲቫሉ የሁሉም ክልሎች መገለጫዎች፣ ሀብትና ጸጋዎች በቅርጻ ቅርጽ፣ በስዕልና በተንቀሳቃሽ ምስል አማካኝነት በወዳጅነት አደባባይ ይታያሉም ተብለዋል። ገቢው ለተፈናቀሉ ዜጎች ማቋቋሚያ እንዲሆንም ተወስኗል።